አንቺና ያቺ ሴጣን።
ሴጣን አንተ ነህ። በእናትህ ሰው ሴት ወይ ነው አይደለም፣ አጋጭሃለሁ አንተ።
ልብ እጠይቃለሁ፣ ልኪኝና ልብ ይጠይቃለሁ።
ሰላም ውድ ቤተሰቦቻችን እንዴት ናቸው? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። እንግዲህ ባለፈ በቀረበው ቪዲዮ እንግዲህ አይታችሁታል። ፈቃዱ መጥቶ የምሰራበት ቦታ እናትህን ካላቀረብክልኝ ብሎ ነበር። እንግዲህ በምክንያት እንደሆነ አላቅም። እኔ ያጠፋሁትም ነገር የለም። አዩንና ቡዜን አስታረኩ እንጂ ምንም ያጠፋሁት ነገር የለም። ዛሬ ስትሄድ እሱን ለማግኘት ልጆች ልኬበታለሁ። ጥፋቴ ምን እንደሆነ ይንገረኝ። አንድ ደግሞ እዛ የምሰራበት ቦታ መጥቶ ነው ስራ ቦታ የበጠበጠው። ከዛም በኋላ ስራ ላይም ጥሩ ነገር አይታይም። ቤቱ ምንድን ነው እየተረበሸ ነው ብሎ ያከራዩንም ሰዎች ብዙ ተቆጥተውናል። ለምን ይሄንን ችግር እንደፈጠረ ባላቅም፣ እስቲ እንግዲህ ዛሬ ልጆች ልኬበታለሁ። ምን መልስ እንደምሰጠኝ አያለሁ፣ ምን እንዳጠፋው ማለት ነው። በእኔ በኩል ያጠፋሁት ነገር የለም። አስታረኩ እንጂ ይህንን ያህል ዛቻ ነገር ያለ አይመስለኝም። አንድ ደግሞ ስልክም እየደወለ እየዛተበት ነው። መጥቼ ቤቱን እቃውን እሰባብራለሁ እያለ ነው። በምን ምክንያት እንደሆነ ልጆች ልኬበታለሁ። ከመጣ እንግዲህ እስቲ መልስ ስጠኝና አብረን እናያለን። አዎ እኔ ነኝ የፈለግኩ። አንተ ማን አሳይቶ ነው እኛ ጋር የመጣኸው? አንተ ለምን አተወኝም? አንተ ማናገር ፈልጌ ነው። ማንም የለም፣ ብቻዬን ነኝ። እኔ ራሴ ጠይቄ ነው የመጣው ሰፈር አናግረኝ ጠይቄ። አንተ እንዴት አውቀህ ነው የመጣኸው እኔ ጋር? አይደለም አንተ ከልጄ ላይ ምን ጉዳይ አለህ?
ከልጅሽ ጋር ጉዳይ አልነበረኝም።
ምን ያጠፋሁት ነገር አለና ነው? ምንድን ነው ጉዳዩ? ጉዳዩ ምንድን ነው?
ባለፈው ምንድን ነው ያደረግሽኝ? አንቺ ጠርተሽኝ በዛ አንቺ ትልቅ ሰው አለሽ እንዴ?
ነው ትልቅ ሰው ነኝ፣ ግን እኔ ላስታርቅ ነው እንጂ ይህንን ያህል እኔ ምን አድርጌ ነው ልጄ ላይ እንደዚህ ምዝተው? እቃውስ የተሰባበረው በምን ምክንያት ነው? ሰፈሩን የረበሽከው እንደዛ? እኔ ምን አደረኩ?
ከሚስት ጋር አስታርቃለሁ ብለሽኛል እንዴ ጠራሽኝ? አሁን ለምንድን ለዚህ ነው የፈለግሽኝ?
አዎ ለዚህ ነው የፈለኩ። በምን ምክንያት እንደሆነ ምክንያቱን እንድነግረኝ ነው። ምክንያቱን እንድነግረኝ።
ምክንያቱ የአንቺ ጉዳይ ነው።
እኔ ምንም ጉዳይ የለኝም። አንተ ከኔ ልጅ ለምንድን ነው ልጁን በምን ምክንያት ነው የምፈልገው? በዚህ ላይ እንደዛ ዝተ አሁን እኮ እንዳለ አለው እቃውን ለው ተሰባብሮ ምንድን ነው የምፈልገው?
የሰበርኩት ነገር የለም።
ቆይ እሺ ምንድን ነው የምፈልገው? እከስሃለሁ። በህግማ ጠይቀሃለሁ እኮ በምን ምክንያት እንደሆነ በህግ ጠይቀሃለሁ። ግን መጀመሪያ ላናግርህ ፈልጌ እንድታናግረኝ ትፈልገኝ ነበር። ለምን ፈለገኝ?
የፈለኩሽ ከእሷ ጋር ከባለቤት ጋር አስታርቃለሁ ብለሽ ነው የጠራሽኝ።
ጸባይ ካለ ትታረቃለን። በእንደዚህ አይነት ጸባይ ነው እንዴ እኔ ከባለቤት ጋር ማስታረቀው?
መቼ ነው የምታስታርቂኝ?
እሱን መጀመሪያ ከልጄ ላይ ስትወርድ አስታርቀሃለሁ። ጸባይህን ስታሳምር ጥሩ ሰው ስትሆን ማለት ነው።
እንዴት እንደምወርድ እኮ እሱ ወደፊት ነው የምናየው።
ልጄን ግን ብትወው ይሻልሃል።
አንቺና ሴጣን የምትሰሩት ስራ።
ማናት ሴጣን ደግሞ ማናት?
ታውቂያታለሽ። ምን ስሟን አልጠራም።
እኔ እኮ ያጠፋሁት ነገር የለም። እኔ ላስታርቃችሁ ነው እንጂ ምንም የበደልኳችሁ ነገር የለም። ምንድን ነው የምትሆነው? ምንድን ነው የሆንከው? እስቲ ንገረኝ። ለዛ ነው ሱቅ ድረስ የመጣኸው ልጄ ልደበድብ? ለማንኛውም ከልጄ ላይ ወረድ በል።
አሁን ማንም እኮ እናንተ ጋር የደረሰባቸው እነሱ
ደረስክበት። እኛ እኮ አልደረሰ፣ እኛ አስታረቅን። በቃ ነገር ሁሉ እኮ በረደ። እኔ ያስታረኩት እዩን እና እሱን አስታርቀሃለሁ። አንተ ግን እኔን ለመደብደብ ለምን አስፈለገ ነው?
የጠራሽብኝ ሌላ ሰው እኮ ነው።
ፍቃዱ፣ አንድ ነገር ልንገርህ፣ ከልጄ ላይ ውረድ። በቃ እኔ ወደ ህግ መሄድም ከሆነ እሄዳለሁ። እኔ ዛሬ
ምን አስዋሸሽ አንቺ?
ለምን ምንድን ነው የዋሸው? ምንድን ነው የራስህ ጥፋት ነው። በእናትህ እሱ የራስህ እኔ ለምንድን ነው የምቀበለው?
ተቀብለሻቸው ነው።
ላስታርቅ ነው እኔ ብር የምቀበለው፣ ገንዘብ የምቀበለው?
ዝም ብለሽ ነው እንደዛ ጠርተሽ
ስርዓት ይኖርህ። ለማንኛውም ስርዓት ይኖርህ።
ተከፍሎሽ ነው እንደዛ ያደረግሽው?
እኔ ገነት አታውቀኝም ማለት ነው እኔ። ለማንኛውም ግን ስርዓት ይኖርህ። ሁለተኛ ሰፈራችን እንዳመጣ
ስርዓት ያለኝ ሰው ነኝ። በጣም ስርዓት ያለኝ ነኝ።
ኧረ እንዴት ነው የምትናገረው? በማርያም
ዋሽተሽ
ኧረ በጣም የምታስጠላ ሰው ነው።
አስደብድበሽኝ ጭራሽ በአንቺ ብሶ ደግሞ ሰፈር ድረስ ትመጫለሽ። እንደ አይከብድሽም ትንሽ?
ፈልጌ ነው ስለምትፈልገኝ መጣሁ ለሰፈር ድረስ።
አንቺ ነሽ እኔ ነኝ እንጂ የምፈልግሽ፣ አንቺ ነሽ የምትፈልጊኝ።
ፈልገኝ መጣህ አይደል? ፈልገኝ መጣህ አንተ ልጄን ልደበድብ ልጄን ልደበድብ ነበር አይደል እንዴ?
ልጅሽ ምን ሆነ?
ምን በስርዓት ነው እቃውን እየወረወርክ አይደል እንዴ እየጠየቀው?
እሱ ብቻ አታዳሪ።
ልጄ ነው ለምን አላዳላም? ለአንተ እንዳዳላ ፈለክ እንዴ? ምን አይነት ባለጌ ስድ ሰው ነው! በእናትህ ስርዓት ይኖርህ።
ዝም ስላልኩሽ ነው።
ልመታኝ ነው? አልሄድም።
አልሄድም። እስቲ ምን እንደምታመጣ አልሄድም።
አቦ ትልቅ ሰው ነሽ፣ ተከበሪ። እኔ እጄም አላነሳም።
እስቲ ንካኝ፣ ወንድ ነህ አንተ፣ ንካኝ።
ሴት ልጅ ላይ
ፈቃዱ ወንድ ነህ፣ ንካኝ። ኧረ በእናትህ የምታስጠላ ሰው ነህ።
ሴትዮ ወደዛ ሂጂልኝ።
ንካኝ እስቲ ንካኝ። እሱን ለመምታት አይደለ? እስቲ ንካኝ። እኔ ስርዓት ይኑርህ።
አንቺ ሂጂ፣ ተከበርሽ ሰው ሁኚ እስቲ። እንዴ
ሁለተኛ ልጄ ጋር ብትደርስ ሁለተኛ እኔ ለልጄ ብዬ ነው እንደዚህ የምሆነው።
እሱን አሳይሻለሁ።
ስርዓት ይኑርህ። ሁለተኛ
አሳይሻለሁ እንዴት እንደበቃ አንቺና ያቺ ሴጣን።
ሴጣን አንተ ነህ። በእናትህ ሰው ሴጣን አትበል፣ ሰው ሴጣን አትበል። አንተ ነህ
ለዚህ ሁሉ ያበቃሽ፣ ለዚህ ሁሉ ያበቃችሁ
ስርዓት ይኖርክ ፈቃዱ፣ ስርዓት ይኖርክ።
እዚህ ሁሉ ያበቃሽ ምንድን ነው የምታገኙ እናንተ ጋር የምታገኙት ነገር አለ?
እሷን ብትሆን ከሚስት ጋር እሱ ያጠፋው ጥፋት ነው። አንተ የምትሰራውን ስራ ነው።
ሌላ ነገር ውስጥ ባልና ሚስት ምን አስገባችሁ እናንተ?
እንጂ ምንም ሌላ
አንቺን ብትሆኚ ያቺ ሴጣን።
እኔ እኮ አስታረኩ። ምንም ያደረኩት ነገር የለም።
ዝም በይ፣ እሱን ታገኛለሽ። አሁን ከሰፈሬ ራቂ።
አልሄድም። ምን እንደምትሰራ እስኪ ንካኝ እስኪ። እሱ ላይ ዝተሃል ነበር ንካኝ።
ሴት ልጅ ላይ እጅ አላነሳም እኔ።
ልብ ካለ ንካኝ።
እኔ የምፈራ ሰው አይደለም። ማንንም
እኔ ማንንም አልፈራም። ንካኝ እስቲ አንተ ዞር በል አሁን። እራስህ ስርዓት ይኖርህ። ባለጌ ሲያስጠላ። አልሄድም። ሁለተኛ ከዛሬ ጀምሮ እዛች ሰፈር ብትመጣ እዛች ሰፈር ብትመጣ አዎ አዎ እኔ ወይ ነው አይደለሁም።
ፈርቼሽ ፈርቻችሁ
አትፈራም ማለት እንዴት እንደምትፈራ አሳያለሁ። ልብ ካለ ና፣ እኔ ባለሁበት ጊዜ ና።
እመጣለሁ።
ልጄን ብቻ እኔ ባለሁበት
አንቺም ብትሆኝ ያቺ በሰራችሁ ስራ ትጠየቃላችሁ። አይገርምሽም?
ጠይቀኝ። አሁን እኔ እኮ አጠገብህ ነው የቆምኩት። ወይ ወንድ አይደለሁም ሴት ነኝ።
እኔ ሴት
ልጄ ላይ ዝተህ ዕቃ ወርውረህበታል።
እጅ አላነሳም ሴት ልጅ
ፈሪ ፈሪ ስለሆንኩ ነው። አፍ ብቻ ነው ያንተ ነገር። እስቲ ንካኝ፣ ልብ ካለህ እሷን እፈልጋለሁ ብለህ ልጄ ላይ ስዝቴ ነበር። ንካኝ፣ ልብ ካለህ።
ኧረ እባክሽ
ወይኗ ላይ ለመድካ። ለነገሩ እኔ ገነት ነኝ።
አዎ ነገርማ ይዘሽ ነው የመጣሽው። አይገርምሽም?
ምንም የለም ፈልግ ምንም የለም። ብቻዬን ነኝ፣ ብቻዬን ነኝ፣ ብቻዬን
ካሜራ ደቅነሽ የመጣሽው የሆነ ነገር አምጥተሽ ነው። እኔ ደግሞ እጄ እንደዚህ አላነሳብሽም።
እኔ ስለማልፈራክ ነው።
ጠብቂ። እኔ ደግሞ ማለት ነው ካሜራ ይዤ አይደለም የምመጣ።
እኔ ስለማልፈራክ ነው። ምንም ይሁን ካሜራ ማምጣ ምንም ማምጣ ምንም ይሁን አልፈራህም።
ካሜራ ይዤ አልመጣም።
እኔ አልፈራህም።
ባዶ እጄን ነው የምመጣ። ምን እንደምሰራ ምን እንደማደርጋችሁ
ከልጄ ላይ ውረድ። እኔን ማናገር ከፈለክ እኔን ብቻዬን ማናገር ትችላለህ። እኔ ለሱ ብዬ ነው እንደዚህ የምለፋው።
ከሰፈሬ በእናትሽ ሴትዮ አትሳደቢ።
ሴትዮ አትበለኝ። ስርዓት ይኖርህ። አንተ ለነገሩ እብድ እኮ አይደለም ጤነኛ ነህ።
እንዴት አወቅሽ?
እብድ እያልክ እየሰራህ ማለት ነው። ጤነኛ ይኸው እንደዚህ እየለበስክ እብድ አለ እንዴ? እንደዚህ እየለበስክ ይመለከተኛል።
እድሜ ለእናንተ አይገርምሽም? እድሜ ለእናንተ እንደዛ ያቺ
ያቺ አትበል። ያቺ ለምንድን ነው ደስ የሚል? ሰይጣን ብቻ ነው ደስ የሚለው። ለምን ደስ ይለናል? ሰይጣን ነው የሚደሰተው።
ምን አገኘሽ?
አንተ ሰይጣን ነህ። አንተ ነህ። የዩንም እንዴት ምን አገኘሽ ማለት ምን አገኛለሁ? ከአንተ ምን እንገኛል? ከዝንብ ምን ይገኛል? ደግሞ ስርዓት ይኖርህ። ዞር በል አንተ ሂድ፣ ዞር በል። ኧረ በእናትህ ዞር በል።
አንቺ በእናትሽ ኧረ አንቺን መታ
ዞር በል። ምፈራክ መሰለክ እንዴ?
እስቲ ዞር በል።
ዞር በል ከልጄ ላይ ወረድ። ዞር በል።
ትከበሪ።
ዞር በል። ምን ይመስላል? ምን ይመስላል? ማርያም
ዞር በል። ተከበሪ ና ሂጂ። እኔ ከአንቺ ጋር
በጥፊ እንዳልልክ ዞር በል። ምፈራክ መሰለክ እንዴ? እኔ
ለምን አታርፊም?
አንተ ምረፍ።
እኔ አክብሬሽ አክብሬሽ ነው።
ልጄ ጋር እንዳትደርስ በቃ ላስጠንቅቅህ፣ ልጄ ጋር እንዳትደርስ።
የልጅ እናት ነሽ፣ ተከበሪ።
አንተ ራስህ ተከበር። ልጄ ጋር እንዳትደርስ ፈቃዱ ነግሬሃለሁ። ምን ይመስላል ሲያስጠላ።
የገባሁበትንም አልወጣሁም። አንቺ ጋር ምንም እቺን ታክል አልነካሽም። አይገርምሽም?
ልትነካኝ ትፈልጋለህ እንዴ?
ሂጂልኝ በቃ።
እኔ እኮ ወይ ነው አይደለም አጋጭሃለሁ። አንተ
እኮ ልብ እጠይቃለሁ። ልኪኝና ልብ ይጠይቃለሁ። እኔ ሰፈሬ መጥተሽ አትረብሽኝ።
ይሄን ብሎ ሰፈር ባለጌ። ሁለተኛ ልጄ ጋር ትደርስና ሄደህ ቆሻሻ ስርዓት ይኑርህ። ለማንኛውም ሄደህ እባክህ ደደብ።